ፕሮዳክሽን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከሀገር ውስጥም ሆነ ከሀገር ውጭ ያላችሁ ውድ የሻድ መልቲ ሚዲያ ፕሮዳክሽን ተከታታዮችና ቤተሰቦች እንዴት ናችሁ? የረብና ሰላም በእናንተ ላይ ይሁን እያልኩኝ በዛሬው መሰናዷችን አላህን ፈገግ ስላስባለውና ከጀሃነም ወጥቶ ወደ ጀነት ስለሚገባው የመጨረሻው ሰው ቂሷ የምናካፍላችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እኔ ከጀሃነም የሚወጣው የመጨረሻውን ሰውና እንዲሁም ጀነት የሚገባውን የመጨረሻውን ሰው አውቃለሁ አሉ። ይህ ሰውዬ ከጀሃነም እየተሳበ በሚመጣ ጊዜ አላህም ሂድ ጀነት ግባ ይለዋል። ሰውየውም ጌታው የነገረውን አደረገ። ነገር ግን እዚያ ሲደርስ ጀነት እጅግ ተጨናንቆና ሞልቶ ተመለከተ። ሰውየው ወደ አላህ ሱብሓነሁ ወተዓላ በመመለስ አምላኬ ሆይ ጀነት ሞልቶ እኮ አገኘሁት፣ የት ልግባ ሲል ጠየቀ። አላህም እንደገና ወደ ጀነት ሂድ ሲል ነገረው። ሰውየው የአላህ ትእዛዝ በመቀበል ተመልሶ ሲሄድ አሁንም ጀነት ሞልቶ ተመለከተ። ወደ ጌታውም በመመለስ አምላኬ ሆይ አሁንም ጀነት ሞልቶ አገኘሁት ሲል መለሰ። በመጨረሻም ሰውየው በጀነትና በጀሃነም መካከል ወዲህና ወዲያ በመመላለስ ላይ ሳለ አላህ እንዲህ አለው፣ ሂድ ወደ ጀነት ግባ፣ ለአንተ የዱንያ 10 እጥፍ የሚበልጥ ንግስና በጀነት ውስጥ አለልህ አለው። ከዚያም ሰውየው አንተ የዓለማቱ ጌታ ሆይ በእኔ ትሳለቅብኛለህን? አንተ የዓለማቱ ንጉሥ ሆነህ ሳለህ ጌታዬ ሲል አላህም ፈገግ አለ። ምክንያቱም ሰውየው በጣም ተስፋ ስለቆረጠና በአለማመን ላይ ስለሆነ። በመጨረሻ አላህ ወደ ጀነት እንዲገባ ፈቀደለት። አብደላህ ብን መስዑድ እንዲህም አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጥርሳቸው ድድ እስኪገለጥ ድረስ እየሳቁ በጀነት ውስጥ ዝቅተኛውና የመጨረሻው ማዕረግ የዱንያ 10 እጥፍ ንግስና ነው ሲሉ ተናገሩ። ማስታወሻ፣ በእስልምና እምነት መሰረት እያንዳንዱ ሙስሊም በመጨረሻም ጀነት ይገባል። ነገር ግን በመካከላቸው ያሉት ኃጢአቶች ወደ ዝንተ ዓለማዊ ደስታ ከመግባታቸው በፊት በመጀመሪያ ዱንያ ላይ እያሉ በሰሩት ወንጀል በጀሃነም ውስጥ መቀጣትም አለባቸው። የታሪኩ ሞራል፣ አላህ መሐሪና አዛኝ አምላክ ስለሆነ አንድን ሰው የቱንም ያክል ከትክክለኛው መንገድ ቢርቅ የምህረትና የይቅርታ ተስፋ እንዳለው ማሳያ ነው። ሌላኛው የታሪኩ መልእክት ደግሞ የማይታለፉ የሚመስሉ ፈተናዎች ቢገጥሙንም ትዕግስትን፣ ጽናትንና በአላህ እዝነት ላይ ያለውን የእምነት አስፈላጊነትም ያጎላል። አላህ ሁላችንም በጀነት ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ጎረቤት ይሰብስበን። የሻድ መልቲ ሚዲያ ፕሮዳክሽን የ social media page ኦችን በመከታተል ስራዎቻችንን ማግኘት ይችላሉ። ሻድ መልቲ ሚዲያ ፕሮዳክሽን የሁል ጊዜ ምርጫችን።